17.39።
አንድ ጠላት እንዳይወጣ ነግሬሃለሁ።
በደማችን የፈረምነው ሀገር የማቆም ማይፈርስ ቃል ትርጉሙ ረቂቅ ጥልቅ ነው፣ ሞቶ ከማኖር ይልቃል። ምድርን የሚያረድ መከራ ከፊታችን ቢጋረጥም በፈተና እንጸናለን፣ ለመከራ እጅ አንሰጥም። ሀገራችን ቀና እንድትል የምንሆናት ችካል ካስማ የክፉ ቀን ደራሿንን ይህንን ሀቅ ዓለም ይስማ።
ይህ አዲስ አበባ ብሔራዊ አሊያም በላይኛው በኩል አምባሳደር አካባቢ የቆመውና የቀድሞው ሊባል የበቃው የሀገር መከላከያ ዋና መስሪያ ቤት headquarter ነው። በ5 ዓመታቱ የጣሊያን ዘመነ ወረራ ስለ መገንባቱም ይነገራል። የ85 ዓመት አዛውንት ነው። ከድል ማግስት ጀምሮ የጦር ሚኒስቴር፣ የሀገር መከላከያ ሚኒስቴር ዋና መስሪያ ቤት ወይም headquarter ሆኖ ክፉና ደጉን እያየና እያሳየ እስከ ዛሬ ዘልቋል።
እዚህ ህንፃ ላይ የነበሩ መሪዎች እዚህ ሆነው ጦርነት መርተዋል። ስርዓቱ አልመች ስላቸው በተደጋጋሚ መፈንቅለ መንግስት አድርገዋል። እዚህ ህንፃ ላይ ነው በደንብ ያልተጻፉ ገና መጻፍ ያለባቸው ክንውኖች የተከናወነበት ህንፃ ነው። እውነት ለመናገር ግን በደርግ ጊዜም ቢሆን ከዛም በኋላ ይህ ህንፃ ለመከላከያ አይመጥንም።
መከላከያ ሚኒስቴር ወይም መከላከያ አሁን የሚጠቀምበት ቢሮ ለመከላከያ በሚመች መልክ የተሰራ ሳይሆን በጣም በደከመ፣ ለዚህም አገልግሎት ብቃት በሌለው ቢሮ ውስጥ ነው።
የኢትዮጵያ ሰራዊት ትልቅ ሰራዊት ነው፣ ግዙፍ ነው። አገራችንም ትልቅ ናት። 100 ምናምን ሚሊዮን ህዝብ ነው። ይሄ 25 ሚሊዮን እያለ የኢትዮጵያ ህዝብ በዛን ጊዜ ለነበረው ሰራዊት የተፈቀደ ህንፃ ነው። አሁን ግን እዚህ መኖር አንችልም። በጣም ለስራ እንቸገራለን። ፋሲሊቲው የድሮ ነው። ከአሁኑ እኛ የምንሰራው ስራ ጋር አይጣጣምም።
ላለፉት 3 ዓመታት ሀገርና መንግስት በለውጥ ወይንም ሪፎርም ሂደት ላይ ናቸው። የሀገር መከላከያ ሰራዊትም የዚህ ታሪካዊ ሁነት አካል ከመሆኑ ጋር ለስር ነቀልነት በተቃረበ የለውጥ ማዕበል ውስጥ ይገኛል። ላብነት የሰራዊቱን አደረጃጀት በመቀየርና አሰራሩን በማዘመን ረገድ ሰፊ ርቀት ተሂዷል። በአዲሱ የሰራዊት ግንባታ አቅጣጫ ከፓርቲ ውግንና ተላቆ አገልጋይነቱና ተጠሪነቱ ለኢትዮጵያና ለኢትዮጵያውያን ብቻ እንዲሆን የተደረገው ጥረት የሚታይ ውጤት እየተመዘገበበት ነው። ሰራዊቱን በስልጠና፣ በአዳዲስ አሰራሮችና ዘመኑ በፈቀደው ቴክኖሎጂ ማስታጠቅም አንዱ የሪፎርሙ አካል ነው። የሰራዊቱን ኑሮና አኗኗር ከማስተካከል፣ ምቹ የሥራ ሁኔታን ከመፍጠር አኳያም ሰፋፊ ተግባራት እየተከናወኑ ይገኛሉ። ይህ ደግሞ ጦር ኃይሎች ቀጠና 2 የሚገኘው የቀድሞው አውሮፕላን ማረፊያ Old Airport ነው። የአውሮፕላን ማረፊያ ሆኖ አገልግሎት መስጠት የጀመረው በ1923 ዓመተ ምህረት ነበር። አቃቂ አውሮፕላን ማረፊያ ይባል ነበር አሉ ያኔ። የጦር ኃይሎች ሆስፒታልን፣ የመኮንኖች ክበብን፣ የቀድሞውን ወታደራዊ ፖሊስ ግቢና ጎልፍ ክለብን ሳይጨምር 90 ሄክታር ይለካል። የጦር ኃይሎች ካምፕ የምድር ጦርና የምድር ኃይል ጠቅላይ መምሪያ ሆኖም ለ90 ዓመታት አገልግሏል።
አጠቃላይ ግቢው ጫካ የነበረ፣ ምንም አይነት መሰረተ ልማት የሌለበት፣ ግን ጥሩ ነገር ያው መሬቱም ቢሆን በዚህ አካባቢ ተጠብቆ መኖሩ ጥሩ ነው ካልተባለ በስተቀር አካባቢው የለማ ሳይሆን ተደብቆ የኖረ ወርቅ ነው።
ግቢው ተጠብቆ ባይቆይ ኖሮ ሌላ ደግሞ ቤቶች ተሰርተውበት ደግሞ ሌላ ይህን ቦታ ላናገኝ የምንችልበት ሁኔታም ሊኖር ይችላል። ዞሮ ዞሮ በወቅቱም ቢሰራ ኖሮ ደግሞ የተሻለ ነገር የሚሆን ነበር እና ዞሮ ዞሮ ዛሬ ላይ እዚህ ደርሰናል።
በጣም አሮጌ የቆሸሸ እና አካባቢው ለምንም የማይሆን የቆሻሻ መጣያ የነበረ ቦታ ነው። ብዙ ቦታ የእቃ ማከማቻ፣ እዚህ መኪናው የተረፈ ምርቱ በጣም በርካታ፣ ከዚህ ለማውጣት 500-600 መኪና ነው ወደ ሌላ ቦታ ንብረቶቹ ለማጓጓዝ ጥረት የተደረገው።
እዚያ space ላይ ብዙ ድንጋይ፣ ብዙ ብረት፣ ብዙ ሳር፣ ብዙ ነገር አለ። ስራውን እንጀምራለን ስንል ሳር መነሳቱን፣ ብረታ ብረት መነሳቱን፣ የተበላሸ መኪና መነሳቱን የሚቃወም ሰው በጣም ብዙ ነው። የማይቻል ነገር፣ የማይሳካ ነገር፣ የማይከወን ነገር ብዙ ድምፅ አለ። ነገር ግን ስራ ውስጥ ገብተን ቀስ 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 እያልን ውጤት እየመጣ አሁን ያለበትን ደረጃ ስንመለከት ያሰቡም የሰሩም ከጎን የጮሁም ምን ፋይዳ አለው ያሉም በሙሉ ይወዱታል።
የህንፃው ባለቤት ወይንም አሰሪ የሀገር መከላከያ ሚኒስቴር ነው። ተቋራጩ ደግሞ የመከላከያ ኮንስትራክሽን ኢንተርፕራይዝ ኤስቢ አርክቴክቶችና መሐንዲሶች ኃላፊነቱ የተወሰነ የግል ማህበር በአማካሪነት ተሳትፏል። ልብ በሉ፣ ሦስቱም ሀገር በቀል ናቸው። ዲዛይኑ ደግሞ ከኢትዮጵያውያን ስነ ልቦናና ፍልስፍና የተቀዳ።
ከላይ ይሄ ህንፃ ሲታይ የጦርና ጋሻን replicate ለማድረግ ነው ዲዛይኑ። ለምን መከላከያንም አገርም የእኛ ደግሞ የመከላከያ ያ የሚገልጹት። ስለዚህ ከላይ visually ሲታይ ያንን ነገር ጣራው እና corner ላይ ያሉት ብሎኮች አንድ ላይ ሲታዩ ያንን ለመግለጽ ተሞክሯል ማለት ነው። ስለዚህ እንግዲህ ያንን ነገር በዛ translate ለማድረግ ተሞክሯል ማለት ነው በኪነ ህንፃው።
በፊት ለፊት እነዚህ ዙሪያው የምታዩት እንደ ጥልፍ ሆኖ የተቀመጠው በጥቅም ደረጃ ፀሐይ ብርሃን ወደ ውስጥ እንዳይገባ እና ከ security ጋር በተያያዘ ታሳቢ ተደርጎ ነው ዲዛይኑ የተሰራው። ግን idea ው concept ኡ ደግሞ የመጣው ጥልፍልፍ መሆኑ ያው አገራችን በብዙ ዲዛይኖቻችን የልብሶቻችንም ላይ ጥልፍ ላይ ስንጠፍጥ የጥልፍ ዲዛይን concept አለው። ከዛ በተጨማሪ ደግሞ መጠላለፉ የሀገር መከላከያ ሰራዊት አገሪቷን ዙሪያዋን በጣም አንድ ሆኖ በጥንካሬ እጅ ለእጅ በተያይዞ እየጠበቀ መሆኑን በሚያሳይ መልኩ ዲዛይን ሀሳቡ ተቀምጦ ነው ዲዛይኑ የተሰራው።
እንግዲህ ዓለም ላይ አሜሪካ ፔንታጎንን ነው፣ እኛ ደግሞ ይሄኛውን quadruple ማለት እንችላለን። አራት wing ይዞ በአራቱም wing ላይ የጋሻና የጦርን ምልክት በሚያሳይ ሁኔታ unique የሆነ አቀማመጥ ይዞ የተቀመጠ ነው። Engineering wise መከላከያነትን የሚያሳይ፣ ዘላቂነትን የሚያሳይ፣ መከላከያ ከድሮ ጀምሮ ያለውን ታሪክ አብሮ የሚያካትት፣ ዛሬ ያለውንም ያካተተ፣ ወደፊት የሚመጣውንም modernization ም አብሮ ያካተተ system ይዞ ነው የተገነባው።
አዲሱ የሀገር መከላከያ ዋና መስሪያ ቤት headquarter ህንፃ ግንባታ ከ9 ዓመታት በፊት ነው የተጀመረው። ፕሮጀክቱ የህንፃ ግንባታ ብቻ አይደለም፣ የአረንጓዴ ልማት ስራንና ሌሎች የመሠረተ ልማት አውታሮች ዝርጋታን አካቷል።
አንደኛ እንግዲህ የሀገር መከላከያ ዋና መስሪያ ቤት ነው። ይሄ ማለት እንግዲህ በቃ ሀገርን የሚወክል ፕሮጀክት ነው፣ የሚወክል ህንፃ ነው ማለት ነው። ስለዚህ እሱ ራሱ አንድ የሚለየው ነገር አለ። ወደ ሙያው ስንመጣ ደግሞ የመስሪያ ቤት ወይም ዋና መስሪያ ቤት ህንፃ ሆኖ በ size ኡም ትልቅ የሚባል ነው። በጣም በጣም ብዙ የተለያዩ function ኦች የያዘ ነው። ሶስተኛው ነገር ደግሞ ምንድን ነው? ሙያው ላይ ደግሞ የተለያዩ ብዙ ነገሮች የታየበት የሰራንበትም ህንፃ ነው።
የመልክዓ ምድራዊ ስብዕናውም እንዳያችሁት በጣም በርካታ ነገሮችን በአንድነት የያዘ ነው። ህንፃው ብቻ ሳይሆን ቢሮ ነው። ቢሮ ብቻ ሳይሆን የሄሊኮፕተር እና መጠነኛ የሆኑ ጄቶች መነሳት የሚችሉበት የ helipad ና runway ያካተተ ነው። ከመግቢያው ጀምሮ ቢያንስ 3 ኪሎ ሜትር የሚረዝም፣ ከግራ ከቀኙም ውበት ባለው መልክ የተሰራ የአስፋልት መንገድ አለ። ከዛ ውጪ ደግሞ በጣም ሰፋ ያለ የ greenery ስራዎች ተካተውበታል።
በጣም ደረጃውን የጠበቀ ቢሮ ነው። ቢሮ ብቻ ሳይሆን ቢሮው አካባቢና ዙሪያ ያለው landscape የሚባለው ኢትዮጵያን የሚመጥን፣ ኢትዮጵያንና የኢትዮጵያ መከላከያ ሰራዊት የሚመጥን ነው። እርግጥ አዲስ አበባ ከተማ ውስጥ ነው። አዲስ አበባ ከተማ በጣም የተጣበበ የተጨናነቀ ነገር አለው። ወደ መከላከያ ህንፃ ስታይ በጣም ዘና የሚያደርግ፣ እዚህ ከተማ ውስጥ ይሄን ያህል landscape ያለው፣ ስፋት ያለው፣ የሚያምር ነገር ያለው አለ ወይ ብለህ ጥያቄ እንድታነሳ የሚያደርግ ሁኔታ ያለው ቢሮ ነው።
ከአንድነት፣ ከወዳጅነት፣ ከእንጦጦ ፓርኮችና ከመስቀል አደባባይ ፕሮጀክት ለጥቆ የአዲስ አበባና የኢትዮጵያ ጌጥ ነው ቦታው። ሕንፃው ብቻ 13,000 ካሬ ወይንም 1.3 ሄክታር ስፋት አለው። እያንዳንዳቸው 100 ሜትር የሚለኩ አራት ሕንፃዎች ተቃቅፈውና ተደጋግፈው ይታያሉ።
ዙሪያው ላይ 115 ሜትር በ115 ሜትር ነው ህንፃው የተቀመጠው። ወደ 13,000 ካሬ አካባቢ ላይ ነው የሚጠጋው። የህንፃው ይዘት እንግዲህ አምስት ፎቅ ነው። Ground plus 5 ነው። እንግዲህ 100 ሜትር ዙሪያውን ማለት አንዱ wing 100 ሜትር ነው። ከ ground floor እስከ አምስተኛ ፎቅ ድረስ በእግር ብንሄድ ወደ 2.4 ኪሎ ሜትር፣ ስለዚህ ስትመለስ ደግሞ 2.4 ኪሎ ሜትር ነው። በአጠቃላይ ወደ 4.8 ኪሎ ሜትር ይጠጋል። ወደ 5 ኪሎ ሜትር ደረጃዎች ስላሉት ወደ 5 ኪሎ ሜትር ይጠጋል እና የሰራዊቱ አባላት ወደ ቢሮአቸው ከመግባታቸው በፊት ከፈለጉ ህንፃ ውስጥ 5 ኪሎ ሜትር walk አድርገው ቢሮአቸው መግባት ይችላሉ። ወደ መሀል courtyard ኡ ስንመጣ ክፍት አለው ህንፃው። Courtyard ኡ ስንገባ 8 ሊፍቶች አሉት። Panoramic lift የሆኑ 8 ሊፍቶች አሉት። በውስጡ እንደገና በአራቱም ጎን ላይ ትልልቅ digital screen ኦች አሉ። እነዛ digital screen ኦች ግቢ ውስጥ የሚደረገውን ማንኛውንም ፕሮግራም ማስተላለፍ ይችላሉ።
የህንፃውን የውስጥ ገጽታ እስኪ በወፍ በረር እንቃኘው።
በህንፃ ውስጥ ወደ 22 የሚጠጉ አዳራሾች አሉ። 20 ሰው እስከ 300 ሰው የሚሆኑ ዘመናዊ በስራ ጥራታቸውም በ material ኡም በአጠቃላይ በኤሌክትሮኒክስ ገጠማ ስራውም ዘመናዊ የሆኑ ወደ 22 አዳራሾች በውስጡ አሉ። ወደ 770 የሚጠጉ ክፍሎች ነው ያሉት። በአጠቃላይ ወደ 33 kitchen ኦች አሉት። Kitchen ኦቹ 30ዎቹ ለየክፍሉ ቡና፣ ሻይ፣ cookies ምናምን ማቅረቢያ ማዘጋጃና ማቅረቢያ ቦታዎች ናቸው። ሌሎቹ ደግሞ የ VIP የምግብ ማብሰያና እንደዚሁም የስብሰባ አዳራሽ መሰብሰቢያ አዳራሽ ላይ ለተሰብሳቢዎች የተለያዩ ምግብና መጠጦችን ማቅረብ የሚችል industrial kitchen አለው። ክሊኒክ አለው። በጣም ደረጃውን የጠበቀ ትልቅ data center አለው የራሱ ህንፃው። የተለያዩ ዘመናዊ የሆኑ ከ security እና ከ fire system ወዘተ የተያያዙ ዘመናዊ የኤሌክትሮኒክስ እና የ data እንደዚሁም የተለያዩ የቴክኖሎጂዎች ተገጥመውበታል ውስጡ ማለት ነው። የ VIP እንግዳ መቀበያ reception አለው ground floor ላይ በ chief of staff ም በሚኒስትርም በኩል የ reception ኦች አሉት። ወደ ፎቅ ላይም ስንወጣ reception ኦች አሉት። ከ reception በተጨማሪ ደግሞ lounge ኦች አሉት፣ እንግዳ መጋበዣዎች አሉት። የመከላከያ ክቡር ሚኒስትር ወይም የመከላከያ ኢታማዦር ሹም እንግዶችን የሚያስተናግዱባቸው reception ክፍሎች አሉ። በተጨማሪ ደግሞ አናግረው ተወያይተው ከጨረሱ በኋላ ደግሞ እንግዳን የሚጋብዙባቸው lounge ኦች አሉ፣ መመገቢያ ቦታዎች አሉ።
ህንፃው ወደ አራት ደረጃ እስከ ላይ እስከ አምስተኛ ፎቅ ድረስ የሚያስወጣ አራት ደረጃዎች አሉ። ለ VIP ደግሞ ሁለት ደረጃዎች አሉ። ከዚህ በተጨማሪ በህንፃው አናት ላይ በአራቱም side ላይ terrace አለ። ሶፋ ምናምን አድርገንበት ተቀምጦበት ማንም የሚመለከታቸው ሰዎች ላይ ወጥተው ቡና ሻይ የሚጠጡበት ወይም አረፍ የሚሉበት፣ ጥሩ አየር የሚወስዱበት ህንፃው አናት ላይ አራት ቦታዎች ላይ መቀመጫዎች ወይም terrace ተዘጋጅቶለታል ማለት ነው።
የአገር መከላከያ ዋና መስሪያ ቤት ሁለት ታላላቅ የመግቢያና የመውጫ በሮች ተበጅተውለታል። አንደኛው በካርል አደባባይ፣ ሁለተኛው በቀጠና 2 ወይንም ጦር ኃይሎች።
አንዱ የ VIP ነው፣ አንደኛው ደግሞ በአጠቃላይ የሁሉም ሊሆን የሚችለው ግን ተመሳሳይ ናቸው ሁለቱም የተሰሩ። መግቢያው አንዱ መውጫ አለው፣ አንዱ መግቢያ አለው። በአንዱ ላይ ብቻ የእንግዳ መቀበያ አለው፣ ሽንት ቤት አለው፣ እቃ መቀበያዎች አሉት። በአጠቃላይ የሰውም የእቃም የመፈተሻ እቃዎች ዘመናዊ መሳሪያዎች ተገጥመውለታል። መኪናም በራሱ test ተደርጎ በራሱ check ተደርጎ የሚገባበት ማሽኖች ተገጥመውለታል።
በመሠረተ ልማት አውታሮች ዝርጋታ፣ በመብራት፣ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ፣ በውሃና በመንገድ ዘርፎች ሰፋፊና ጥራታቸውን የጠበቁ ሥራዎች ተከናውነዋል።
በአጋጣሚ መብራት ባይኖር የራሱ በቂ ጄኔሬተሮች ተገጥሞለታል። Smart የሚያስብለውም ሁሉም የመብራት፣ የስልክ፣ የ data ው፣ የውሃ፣ የህንፃው ቴክኖሎጂ የሚባሉ ከህንፃ ጋር የሚገጣጠሙ ነገሮች እና በአካባቢ እነዚህ ከ green ጋር የሚያያዙ ጉዳዮች አብረው የተገጠሙ ስለሆኑ
የ power system ኡ፣ የ data system ኡ አገራዊ ኔትወርክን ከዚህ ከ security አንጻር 100% እዚህ ሆነ በቴክኖሎጂ ሁሉን ነገር control ማድረግ የምትችልበት system አለው። The next ቴሌ ማለት ሊቻል ይሆናል፣ አላውቅም። Capacity ውን በጣም huge የሆነ ግን የ ICT system ም አብሮት develop ሆኗል። ይሄ ትልቅ አገራዊ አቅም ነው። የመከላከያን አቅም አንዱ ከሚገነቡት የመከላከያ የራሱን አጠቃላይ system ኡን የሚያገኝበት እና ራሱን communicate የሚያደርግበት፣ data ው hacked መሆን በማይችልበት ደረጃ secured አድርጎ ለመስራት እየታሰበ የተሰራ ፕሮጀክት ነው።
ውሃ ከከተማው መሻማት የለብንም። ከህዝቡ የጠራ ውሃ መሻማት የለብንም። ስለዚህ እዚህ አካባቢ ቦታው ወይም ይህ አካባቢ ረባዳ ነው። በጣም በርካታ ዝናብ ብዙ ጊዜ የሚያጠቃው ዝናብ የሚያጠቃው አካባቢ ነው። ስለዚህ ደግሞ ውሃ በ underground በቂ ውሃ ነው ያለው። ባለሙያዎች እንደሚነግሩ በቂ ውሃ ነው ያለው። 5 ጉድጓድ ቆፍረናል። እዚህ
ወደ 36,000 ካሬ የሚጠጋ የሄሊኮፕተር ማረፊያና መንደርደሪያ ቦታ አለ።
ራሱን የቻለ ደግሞ ከ300 በላይ የሚያቆም አንድ ራሱን የቻለ የአውቶቡስ ማቆሚያዎች ተዘጋጅተውለታል። ከዛ ውጪ በየቦታው በህንፃው ዙሪያ አራቱም ህንፃ አራት wing ነው ያለው። ለምሳሌ በአንዱ በኩል ያለው በሚኒስትሩ በኩል ያለው አቅጣጫ ሚኒስትሩን የሚመለከቱና በአጠቃላይ ለዛ ብቻ የሚያገለግሉ parking ያለው ትልልቅ መንገዶች two way መንገድ ያላቸው ተሰርተዋል። በአጠቃላይ 6 ኪሎ ሜትር መንገድ አለ እዚህ ግቢ ውስጥ። ይሄ መንገድ በአጠቃላይ ለስፖርት በሚያገለግል ደረጃ ከ6 ኪሎ ሜትር በላይ በአንድ አካባቢ ብቻ walkway ተሰርቶለታል። Walkway ዎቹ ማታም ቀንም ተጠቃሚ አገልግሎት ላይ እንዲሰጡ በሁሉም ቦታዎች ላይ መብራት ተገጥሞላቸው ዘመናዊ መብራቶች የሚባሉ ጥራታቸውን የጠበቀ ዘመናዊ መብራቶች እንዲተከሉ ተደርጓል።
እንኳንስ ዋናው መስሪያ ቤት ወይም headquarter ይቅርና ሁሌም ቢሆን ወታደራዊ ንዑስ ካምፖች ታጥረውና ተወጥረው ነው የምናውቃቸው። የዚህ ግቢ አጥር ግን ከውጭ ወደ ውስጥ፣ ከውስጥ ወደ ውጭ ማየት በሚያስችል መልኩ ተገንብቷል። የግንብ አጥሩ ፈርሶ በብረት ርብራብ ተተክቷል። ይህም የራሱ ፍልስፍና አለው።
የመከላከያ አጥር ከፊትና ከኋላ ይፍረስ። አጥሩ አስፈላጊ አይደለም። ምክንያቱም መከላከያ ሰፊ ጥበቃ አለው፣ የ surveillance camera system አለው፣ CCTV አለው። ከዚያም ባሻገር office ኡ ያለበት ቦታ ከአጥሮቹ በጣም ራቅ ያለ ነው። ነገር ግን ጥሩ neighborhood እንሁን እና አጥሩ ይፍረስ የሚለው ትዕዛዝ ተነገረ፣ አይፈጸምም፣ ተነገረ፣ አይፈጸምም፣ ተነገረ፣ አይፈጸምም። ከዚያ ሄደን ሁሉንም ሰዎች፣ ሁሉንም actor ኦች አንድ 15 20 ይሆናሉ፣ ሰብስበን ሄደን ሀሳቡን መሬት ላይ በዚህ ጋር እንደዚህ ቢሆን፣ በዚህ ጋር እንደዚህ ቢሆን፣ እዚህ ጋር ታክሲ የሚጠብቁ ሰዎች አሉ፣ ታክሲ እየጠበቁ ወደ ውስጥ ያሉ ብለን ነገርናቸውና ብዙም አልተዋጠላቸውም፣ ግን ፈረሰ። አጥሩ ከፈረሰ በኋላ እነሱ walk ሲያደርጉ አላፊ አግዳሚው ሰላም ይላቸዋል፣ እንወዳቸዋለን ይላቸዋል፣ ያመሰግናቸዋል። ትላልቅ ሰዎች ደግሞ በጣም ይባርኳቸዋል። ከዛ በኋላ ትክክል ነበረ፣ ያኔ በመቆለፍ በመከልከል ውስጥ ነበር እሳቤያችን። ግን አሁን ሲገለጥ ሰው ሊያጠቃ የሚፈልገው ብቻ ሳይሆን የኔ ብሎ የሚጠብቀው ሀብት ሆነ።
አሁን የሚወጣ የሚወርደው ሰው መዝናኛው ነው። ምክንያቱም የህዝብ ሀብትም ጭምር ነው። መከላከያ የህዝብ ስለሆነ፣ ስለዚህ ለህዝቡም ጭምር እዚህ መሀል ላይ መተንፈሻ እንዲሆን፣ መዝናኛም ጭምር እንዲሆን ከ1600 በላይ አጥር ታጥሯል በሚታይ ደረጃ ማለት። በጎልፍ በኩል 1.6 ኪሎ ሜትር አጥር ጎልፍ የሚዝናናው ሰው እያየ እንዲዝናናበት ክፍት ነው ያደረገው። ግን አጥር አለው። በካርልና በዚህ በኩል የምናየው ክፍት ነው ያደረገው። ምክንያቱም ይሄ ህዝብ ሀብት ነው። ይህን የመሰለ እንትን ተሰርቶ መደበቅ ስለሌለበት።
ያን የመሰለ ግቢ የመከላከያ ሰዎች ብቻ የሚጠቀሙበት ሳይሆን በወር አንድ ቀን ሁለት ቀን ቅዳሜና እሁድ ምቹ በሆነ ጊዜ ሰዎች ተፈትሸው ልጆቻቸውን ይዘው መጥተው walk አድርጎ የሚወጡበት ቢሆን ደግሞ ምን ያክል value እንደሚጨምር አስቡት።
ግቢው በህንፃው ብቻ አይደለም የዘነጠው፣ ለአእምሮ ረፍትን ለመንፈስ እርካታን በሚቸር ምድረገነትም ታጅቧል። በሰው ሰራሽ ሐይቆችና የውሃ ላይ ዳንሶች እርካታ።
የሀበሻ ግራር ወይንም Acacia abyssinica፣ ወይራ፣ Olea europaea፣ ሌሎችንም የሀበሻ ጽድ የመሳሰሉትን አገር በቀል እጽዋቶቻችንን ወደ ውበት ቦታዎች እንዲመጡም ጭምር በርካታ ስራዎች ተሰርተዋል።
ይሄ መተከሉ ብቻ አይደለም፣ ብዙዎቹ ዛፎች የሚበሉ ናቸው። እዚህ አካባቢ የምታያቸው አሁን ማንጎ አለ፣ ብርቱካን አለ፣ በጣም በርካታ የሚበሉ ዛፎች አሉ። ሎሚው፣ ሌላ ብዙ ነገሮች አሉ።
ከዛ ባለፈም በ shrub level ወይንም በ herbaceous የምንላቸው level ም ላይ አበቦችም፣ ሳሮችም፣ shrub ኦችም ዛፎችንም ተጠቅመን ግቢው በዚህ መልኩ አረንጓዴ ገጽታ እንዲኖረው ተሰርቷል ማለት ነው። የከርሰ ምድር ጉድጓዶች አሉን። እነዚህን የከርሰ ምድር ጉድጓዶች ሀይቆቻችንን ለመሙላት ነው የምንጠቀመው። ሀይቆቹን ሁለቱን artificial ሀይቆች ከሞላናቸው በኋላ pump house አለን። ይሄ pump house ከሀይቆቹ ያለውን ውሃ ወስዶ ወደ irrigation system ኡ ይበትናል። Then በዛ መልኩ automated በሆነ መልኩ አካባቢው ውሃ or እጽዋቶቹ ውሃ መጠጣት ይችላሉ ማለት ነው። ከዛ ባለፈ የምታዩቸው fog system ኡ ወይንም fountain ኡ እዛ ያለውን ውሃ ተጠቅመው recycle የሚያደርጉ ናቸው። ከአንዱ ሀይቅ overflow እንዲኖር ፐምፕ ስናደርገው artificial ፏፏቴ ይፈጥርና ወደ ሁለተኛው ሀይቅ ይገባል። ከሁለተኛው ሀይቅ ደግሞ መልሰን ፐምፕ አድርገን ወደ ላይኛው እንመልሰዋለን። የምንጠቀመው ውሃ ሁለቱ ሀይቆች ጋር circulate የሚያደርግ ነው። እዚሁ ጋር የሚመላለስ የሚቀያየር ውሃ ነው። ከዛ ባለፈ VIP pond ዷ ላይም የምታዩት ውሃ እንዲሁ ከሀይቁ ፐምፕ ተደርጋ ትሄዳለች። የተወሰነ አገልግሎት ከሰጠ በኋላ መልሶ ወደ ሀይቁ circulate ያደርጋል። Amphitheater ኡን ስንመለከት ከላይ VIP seat ኦች አሉት። ከ VIP seat ኡም ሌላም audience የሚቀመጥበት ቦታ ላይ ሆኖ ወደ ታች ሙሉ event ኦችን መመልከት ይቻላል። እነዚህ event ኦች በሚካሄዱበት ጊዜ እዛው ቦታ ላይም live event ኦችን broadcast ለማድረግ ወይም ለማስተላለፍ አራት screen ኦች ተጠቅመናል። አራቱ screen ኦች ጠቅላላ size ኣቸው ወደ 76 ካሬ አካባቢ ነው። ያ ማለት እያንዳንዱ screen ወደ 19 ካሬ ስፋት ያላቸው ናቸው። ስለዚህ ከውስጥም ከግቢ ውስጥም ሆኖ መመልከት የሚያስችል፣ ከግቢ ውጭም አንዳንድ አስፈላጊ የሆኑ ምናልባት live event ኦች ሲኖሩ ወይንም መከላከያ ግቢ ውስጥ ለ public ም እንዲለቀቅ የሚፈለጉ ነገሮች ሲኖሩ broadcast ማድረግ የሚያስችሉ screen ኦች አሉት። እነዚህ የ lighting ስራዎች አንደኛ እጽዋቶቹን በምሽት ደመቅ ብለው እንዲታዩ የሚያግዙ፣ የግቢውን ውበት የሚጨምሩ የተለያየ ቀለም ያላቸው መብራቶችንም ተጠቅመናል። ከዛ ባለፈ ሙሉ ከ center የሚለቀቁ ሙዚቃዎች ሊሆኑ ይችላሉ፣ መዝናኛ የሚሆኑ ድምጾች ሊሆኑ ይችላሉ። የ garden ሙሉ garden ውስጥ sound system አለው። የተለያዩ ቦታዎች ላይ መቀመጫዎች አሉ። ከመቀመጫዎቹ በተወሰነ ርቀት ላይ sound system ኦች አሉ። So የሚገባው ሰው፣ የሚዝናና ሰው የሚለቀቅለትን ወይንም ከ center የሚለቀቁ ዜማዎችንም ማዳመጥ የሚያስችሉ የድምፅና የብርሃን service ኦችም አሉት garden ኡ። የሚመጡ እንግዶችም ህጻናት ልጆች ይዘው ሊመጡ ይችላሉ። ስለዚህ እነሱን ልናቆይባቸው የምንችል የህጻናት መጫወቻዎችንም ጭምር ቦታው ላይ ለማስቀመጥ ተሞክሯል። ከዛ በተጨማሪ የጂም እቃዎች በተወሰነ መጠን garden ኡ ላይ ለማስቀመጥ ተሞክሯል። ለምን አንዳንዴ ለመዝናናት ስናስብ ከስራ ወጥተንም ቢሮ ውስጥ የዋለው ሰው ወደ ቤት ከመሄዱ በፊት በ garden ውስጥ visit አድርጎ ሲያልፍ የተወሰነ ስፖርታዊ እንቅስቃሴ ሊያደርግባቸው የሚችሉ የጂም እቃዎችም install ተደርገዋል። እንደዚህ ሃይላንድ የሆኑ ከተሞች ላይ የውሃ feature ኦች ኖሯቸው በጣም ጥሩ የሆነ landscape ስራ ተሰርቶ የምናያቸው ብዙ አይደሉም፣ ትንሽ ናቸው። ገና ብዙ መስራት ይኖርብናል። ከዛም አንጻር ሊሆን ይችላል ያሉት comment ኦች፣ የብዙ comment ኦች በጣም ጥሩ ነገር እያዩ እንደሆኑ፣ መልካም ነገር እያዩ እንደሆኑ፣ ሌሎችም ቦታዎች ላይ መስፋት ያለበት፣ በተለይ እንዲህ ministry office ኦች ሰፋ ያለ ቦታ ይዘው እንደዚህ ግቢያቸውን አሳምረው የስራ መንፈሱንም የሚያስተካክሉ ውበት ያላቸው ግቢዎችን መፍጠር እንዲችሉ የሚያነሳሳ ሌሎችንም የሚያበረታታ መልካም comment ኦች ናቸው።
ይህቺ የምትመለከቷት የምታምር ነጭ ሕንፃ የአሮጌው አውሮፕላን ማረፊያ ሰገነት ነች። ከኢትዮጵያ ታሪክ ቀደምት የፎቶግራፍ አሊያም የቪዲዮ ክምችቶች ጠፍታ አታውቅም። በሀገር መከላከያ ዋና መስሪያ ቤት ግንባታ ሰበብ እንድትፈርስ አልተፈረደባትም። ታሪካዊ ይዘቷ ተጠብቆ ከግቢው ጋር እንድትስማማ ተደርጋ እንደገና አምራና ደምቃ ተገንብታለች።
ታሪካዊነቱን ሳይለቅ፣ በፊት የነበረውን የዲዛይን ሁኔታ ሳይቀይር፣ እዛው ባለበት ሁኔታ ውስጡን ማሻሻያ ወይንም ጥገና በማድረግ እዚህ ብዙ አገልግሎት እንዲሰጥ የተደረገውም ስራ ትልቅ ስራ ነው።
የየትኛውም ፕሮጀክት አፈጻጸም ከሚለካባቸው መስፈርቶች መካከል ጥራት አንደኛው ነው። ለመሆኑ የሀገር መከላከያ ዋና መስሪያ ቤት ፕሮጀክት ከጥራት አኳያ እንዴት ይመዘናል?
በተቻለ መጠን ምንም አይነት ነገር እንዳይበላሽ፣ የተፈለገው ነገር ጥሩ በቃ ያው በሀገርም ሳይሆን ከሀገር ውጭም ያሉ የተሻሉ የሚባሉ ነገሮች አልፈውበት አርፈውበት ጥሩ ነገር እንዲሰራ በጣም ሙከራ ተደርጓል። ተሳክቷልን ብዬ ደግሞ አስባለሁኝ።
የራስን ቤት ስትሰራ እንግዲህ ጥራት አታጎድፍም። አገርን ነው የምንገነባው፣ ለሀገር ነው የምንሰራው። So በየትኛውም ስታንዳርድ የጥራት negotiable አይደለም። የሚቀርቡ ግብዓቶች ጥራታቸው በጣም የተፈተሹ ናቸው። ሁለት ሶስት ጊዜ የሚፈተሹ ናቸው። ስራ ሲሰራ በእያንዳንዱ ቦታ ላይ ተፈትሾ ነው የሚሰራው። ከወደቀም ደግሞ አፍርሰ ነው የምትሰራው። እያንዳንዷ ግብዓት በ laboratory test፣ third party certificate፣ የ assurance፣ የ quality certificate፣ installation certificate ተብሎ ነው test እየተደረገ። እያንዳንዱ document ሳትያዝ 5 ሳንቲም ክፍያ አይፈጸምም። 5 ሳንቲም ስራም approve አይደረግም እና ጥራት ላይ stringent ነው።
መጥተው የሚጎበኙ ሲያዩ በጣም surprise ይሆናሉ። እንደዚህ አይነት ቢሮ አፍሪካ ውስጥ ያለ አይመስለኝም። እንጃ አሁን ትላልቆቹ ሀገሮች የምናውቃቸው ቢሮአቸውን አይተናል። ይሄን አክልም እንደዚህ አይነት ጸባይም የለውም። ሌሎቹ ሀገሮች ደግሞ ይቅርና አዲሱን ቢሮ የዚህ አይነትም ያላቸው የተወሰኑ ናቸው። ስለዚህ የኢትዮጵያን grace የሚያሳይ ስራ ነው የተሰራው።
ፕሮጀክቱ ከታሰበ ወደ 14 ዓመታትን አስቆጥሯል። ግንባታው ከተጀመረ ደግሞ 9 ዓመታት አልፈውታል። በየትኛውም መለኪያ ተጓቷል። ባለሙያዎቹና የሥራ ኃላፊዎቹ ደግሞ የመጀመሪያዎቹን 7 ዓመታትና የኋለኞቹን 2 ዓመታት ነጥለን እንመልከት ባዮች ናቸው።
Material ኣቸው እዚህ በቀላሉ የማይገኝ ስራዎች ስለነበሩ በነዛ ምክንያት የጊዜ ላይ ጊዜው የመራዘም challenge አጋጥሞናል። ያን እንግዲህ እንደ ትምህርት የምናየው ምንድን ነው፣ እንደዚህ ለየት ያሉ ነገሮች ሲታሰቡ መጀመሪያውኑ maybe design ላይ ትንሽ ጊዜ መጨመር መጠየቅም ካስፈለገ ከባለቤት ጋር ተነጋግሮ እንደዛን ነገር አድርጎ እዚህኛው ላይ ያለውን ጊዜ እንዳይ compromise እንዳይደረግ ለማድረግ መሞከር እንዳለብን፣ ግን ሌላው አንዳንድ ደግሞ ያው መፍታት ከኛም ከማንም ሰው አቅም በላይ የሆኑ ደግሞ ችግሮችም ስላሉ እነሱን ደግሞ እንግዲህ እንዳመጣጣቸው ያው resolve እያደረግን ለማለፍ ሞክረናል።
መለመድ የለበትም፣ መለመድ የለበትም። አሁን ህንፃዎች በወራት ነው የሚያልቁት ሌላው ዓለም ላይ፣ እኛ ጋር ገና ነው። በዛ ላይ ዳተኝነት ይጨመርበታል። 7 ዓመት መቆየት አልነበረም።
በተለይ ደግሞ the last 2 years የተሃድሶው ወይንም ደግሞ ሪፎርም ለውጥ ከመጣበት ጊዜ ጀምሮ ከዛ በፊት የነበሩ ነገሮችን እነኛ አሁን መልክዓ ምድራዊ ማስዋቡን፣ የመንገዱን፣ የሄሊፓዱን፣ የሄሊኮፕተሩን፣ የኢንተርናል ዲኮሬሽኑን፣ የፈርኒሽንጉን፣ የICTውን በዚህ 2 ዓመት ነው የመጣው።
መግቢያችን ላይ እንዳልነው በዚህ ግዙፍ ፕሮጀክት የተሳተፉት በሙሉ ኢትዮጵያውያን ናቸው። የወሰደው ጊዜ ከነ ምክንያቱ እንደተጠበቀ ሆኖ በስራ ዕድል፣ በስራ ልምድና በቴክኖሎጂ ሽግግር በገንዘብ ቢተመን የትየለሌ በሚል ሊገለጽ የሚችል ትርፍ ተገኝቷል።
በጣም ከሚያስደስተኝ ነገር አንዱ በመቶ የሚቆጠሩ፣ በሺህ የሚቆጠሩ ልጆች በዚህ ፕሮጀክት ውስጥ ገብተው ልምድ፣ እውቀት እያገኙ፣ የስራ እድል እያገኙ፣ ብዙ ነገር እየተማሩ ህይወታቸው ደረጃ በደረጃ እያደገ እየተለወጠ እየሄደ ነው ያለው እና እንደዚህ አይነት opportunity የሚፈጥር መሆን አለበት። ሰዎች ባዩ ቁጥር መልካም ነገር ለመፍጠር የሚመኙ መሆን አለባቸው። የሲቪል ኢንጂነር ሙያተኞቻችንን በጣም በከፍተኛ ደረጃ የእውቀት ሽግግር እያደረጉ ነው።
የቀን ሰራተኞች ባለሙያ ሆነዋል። ባለሙያዎቹ ወደ ፎርማንነት አድገዋል። ፎርማኖችም እየሰሩ እየተማሩ ወደ መሀንዲስነት ያደጉበት ፕሮጀክት ነው። መሀንዲሶቹ ደግሞ ተራ መሀንዲስ ወይም የመጀመሪያ ደረጃ መሀንዲስ የሆኑ ደግሞ ዛሬ ደግሞ የቢሮ ኃላፊ፣ የምህንድስና ቢሮ ኃላፊ፣ የኮንስትራክሽን ምህንድስና ኃላፊ ሆነው ያደጉበት ሁኔታ ነው ያለው። ከዛ በተጨማሪ ግን ከዚህ በፊት አይተናቸው ማናቃቸው በግንባታ በእኔ በስራ ልምድ ውስጥ አይቻቸው ማላቃቸው የግንባታ አይነቶችም አጋጥሞኛል። እዚህ አዲስ ተመድበው የመጡ መሀንዲሶችም እንደዚሁ እዚህ የሚያህል ትልቅ ፕሮጀክት ውስጥ ገብተው ስራ ጀምረው ጨርሰው መውጣት ከዚህ በኋላ እነዚህ ልጆች ትልልቅ ፕሮጀክቶችን ለመስራት ምን ያህል ቀላል ሊሆንላቸው እንደሚችል ያው መገንዘብ ይቻላል። እና በአጠቃላይ ከፍተኛ የሆነ ልምድ ነው እንደ ግለሰብም እንደ ሀገርም እንደ ድርጅታችንም።
የአገር ውስጥ አማካሪ፣ የአገር ውስጥ ስራ ተቋራጭ ማድረግ መስራት መቻሉንም መግለጫ ነው ብዬ አስባለሁኝ። በዚህ level ለምን አሁን ሲታይ quality ውም ይሁን የተለያዩ ነገር ዲዛይኑም ይሁን የተለያዩ ነገሮች ሲታዩ ይቻላል የሚለውን ነገር ይገልጻል ብዬ አስባለሁኝ።
ከውጭ ፈረንጅ ብቻ እያመጣን መስራት የለብንም። የሽግግር የእውቀት ሽግግር የሚያስተላልፉ እንደዚህ አይነት የተለዩ ድርጅቶች እድል መስጠትና እንደዚህ እንዲሰሩ አድርጎ ከዛ ተነስተው ደግሞ ከዛ የላቀ ነገር ሊሰሩ ይችላሉ በሚል ሊወሰድ ይችላል። ይቅርና የመከላከያ ቢሮ፣ የኢንሳ ቢሮ፣ ሌሎች እኮ simple ህንፃዎች እኮ ሰው ከቻይና ሀገር እያመጣ ነው የሚያሰራቸው፣ ሆቴሎች ለምሳሌ። እና እንደዚህ አይነት ነገር፣ እንደዚህ አይነት ግንባታዎች ሀገር ውስጥ ያለ ተቋራጭ እንዲለማመደው እንዲያውቀው ማድረግ እሱ ራሱ ትርፍ ነው።
የትናንቱ አሮጌው አውሮፕላን ማረፊያ፣ የምድር ጦር የምድር ኃይል ጠቅላይ መምሪያ፣ አሁን ደግሞ የሀገር መከላከያ ዋና መስሪያ ቤት ማለት headquarter ሆኖ በአዲስ ምዕራፍ አዲስ ገጽ ገልጦ እያስነበበ ነው። ለአዲስ አበባና ለኢትዮጵያ አንድ ተጨማሪ ምልክት ወይንም landmark ሆኗል።
Old airport እንሂድ። ዜጎች ቢያንስ እየነዱ ከፈት ያለ greenery ቦታ ዛፍ አይተው መሄድ እንዲችሉ በማጠር ያንን ውበት መደበቅ ሰዎች ለመልካም ነገር ምኞት እንዳያድርባቸው ከማድረጉ ባሻገር ለመከላከያም ለሀገር የሚጠቅመው የለም ነው። ግን መከላከያ የተጀመረው ማደግ አለበት። ብዙዎቹ ቦታ እንደዛ ከፈት ከፈት እያደረጉ መልካም ነገር ማሳየትን፣ ሰውም ጠዋት ሲነሳ እየነዳ መልካም ነገር የሚያይበትን እድል መፍጠር አለባቸው እና ይሄ openness በጣም important ነገር ነው።
ይሁንና አሁንም ግማሽ ጸጉር ግማሽ ልጩ ነው። ገና ያልተነካ ቀሪ ሰፊ መሬትና ቦታ አለው። የመከላከያ ኮንስትራክሽን ኢንተርፕራይዝ የሥራ ኃላፊዎችም የቀረውን ሰፊ ቦታ ለማልማት ውጥኑ እንዳላቸው ነግረውናል።
አዎ፣ እንግዲህ ይህንን ከ5 ዓመቱ እቅድ ጋር አሁን ታስቦ ሊሰሩ የሚችሉ ናቸው። የነበረው ሀሳብ የኔም እምነት እዚህ ግቢ ውስጥ ያለማ መሬት መኖር የለበት። በዚህ ደረጃ ያማረ የለማ ለመከላከያ ጥቅም ላይ የሚውል፣ ለሕዝቡ ጥቅም ላይ የሚውል፣ ለቀጣይ ትውልድ ቅርስ የሚሆን የተጀመረውን አሻራ የቀሩ ስራዎች ግን መጠናቀቅና መሰራት አለባቸው።
በሀገር መከላከያ ዋና መስሪያ ቤት ወይም headquarter ግንባታ ፕሮጀክት ላይ የተሳተፉ ሙያተኞችና የሥራ ኃላፊዎች ምን እነሱ ብቻ እኛም ጭምር ግን በጋራ አንድ ነገር እንላለን። በዚህ ልዩና ታሪካዊ ሥራ በመሳተፋችን ሲበዛ ዕድለኞች ነን።
እኔም ለመግለጽም የሚከብደኝ ይመስለኛል። ለምን እንደ በዚህ ሙያ ላይ፣ በዚህ ህንፃ ላይ፣ እንደዚህ አገርን የሚወክል ህንፃ ላይ መሳተፍ ማለት እንደ ግለሰብ ብዙ ሰው ሊያጋጥመው የሚችልም ነገር አይደለም። ስለዚህ እንደዚህ አይነት ፕሮጀክት ውስጥ መሳተፌ እንደ ግለሰብ በጣም በጣም ያስደስተኛል። እንዳልኩት ከስንት አንድ ሰው ነው በሙያው እንደዚህ የሚያጋጥመው። እንደ ድርጅት ደግሞ ያው እንደ ኢትዮጵያዊ ድርጅት ሆነን አጠቃላይ ሁሉም ኢትዮጵያዊ ሆኖ እንደዚህ አይነት ነገር መስራታችን አዎ ትክክል ነው። ለ company ውም እንደ profile ኡም ጥሩ ነው። ከዛ የበለጠ ግን በቃ የሀገራችን አሻራ ነው ማለት ይሄ ከዚህ ጋር መገናኘት ማለት የተለየ ነው።
የዚህ ታሪክ አባል መሆን፣ የዚህ ታሪክ ተዋናዋይ መሆን፣ ተሳታፊ መሆን እናንተንም ጨምሮ ትልቅ እድል ነውና ትልቅ ኩራትና ደስታ ይሰማናል። ስለዚህ በሀገር ደረጃ ያለው አቅም ትልቅ መሆኑንም በዚህ አጋጣሚ መጠቆም እፈልጋለሁ እና ሌሎችም ከዚህ ተምሮ ወይም ከዚህ ልምድ ተወስዶ ሁለገባዊ የሆነ ዓላማ ያለው ለትውልድ ትውልድ የሚሸጋገር ልማትን ለመስራት ልክ እንደ ሰራዊታችን ጠንክሮ መስራት አለባቸው ብዬ ነው የማስበው።